በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የኦርቶዶክስ ተዋሕዶ ልጆች በመላው ዓለም የምትገኙ ሁላችሁም እንደምንሰነበታችሁ። እንደተለመደው ቅዳሜ 8 ሰዓት የሚቀርበውን የሰንበት ግጻዌ መርሃ ግብር በዚህ ሰዓት ወደ እናንተ እናደርሳለን። በሰንበት ቀን ከመዝሙር ጋር በተያያዘ በተገናኘ መልኩ መርሃ ግብሩ የምንባባት መርሃ ግብር ከሐዲስ ኪዳን 4 ከብሉይ ኪዳን ደግሞ 1 በዜማ በስንኝ ተዘጋጅቶ ተቀናጅቶ እንደሚቀርብ ይታወቃል። አሁን የፊታችን እሁድ የጥምቀት በዓል ስለሆነ የዕለቱ የ11ኛው ቀን የመዝሙሩ ሳይሆን የ11ኛው ቀን ግጻዌ በዛ በግጻዌ ላይ የተቀመጡ ምንባባት ወደ እናንተ ይደርሳሉ ማለት ነው። እንደታወቀው ሁልጊዜም እንደምናውቀው ሶስቱ በዓላት የሌሊት መስዋዕት የሚቀርብባቸው ናቸው። የልደት፣ የጥምቀትና የፋሲካ። ተግባራዊ ክንውናቸው የተፈጸመው በሌሊት በመሆኑ የተወለደው ጌታችንም በሌሊት ነበረ። የተጠመቀውም ከሌሊቱ 10 ሰዓት ነበረ። እንደዚሁም የተነሳው ከሌሊቱ 6 ሰዓት ስለነበረ ያንን የተፈጸመውን ታሪክ ለመዘከር ቅዳሴው በሌሊት እንዲከናወን ይደረጋል። ስርዓተ ቤተክርስቲያን በተፈጸመበት ታሪኩ በተፈጸመበት ሰዓት አምልኮቱ እንዲከናወን ያዛል እና ሌሊት ቢሆንም ቅዳሴው የሚቀደሰው ሌሊት ቢሆንም በዚያ ሰዓት የሚነበቡ ምንባባት፣ የሚሰበከው ምስባክ፣ የሚነገረው ወንጌል ምን እንደሆነ አውቀው ምእመናን እንዲዘጋጁ በዚህ ሰዓት ለእናንተ እናቀርባለን። እንደተለመደው ቅዱስ ጳውሎስ ከጻፈው መልእክት አንድ፣ ቅዱሳን ሐዋርያት ከጻፉት መልእክት አንድ በምዕራፍም በቁጥርም ተለክቶ ተመጥኖ ይነበባል። ከሐዋርያት ተጋድሎ ከሐዋርያት ሥራም እንደዚሁ የተወሰነ ተመጥኖ ይነበባል። ከቅዱስ ጳውሎስ መልእክት ውስጥ በዚህ ዕለት የሚነበበው ለቲቶ ደቀ መዝሙሩ የላከው ቲቶ ምዕራፍ 3 ከቁጥር 4 ጀምሮ ያለው ክፍል ነው። በዚህ ክፍል ያለው ምንባብ የዚህን ዕለት ማንነት ታሪክ በሚገባ የሚገልጽ ነው። ሰውን የሚወድ የመድኃኒታችን የእግዚአብሔር ቸርነት በተገለጸ ጊዜ ግን ጽድቅን በመስራታችን አይደለም በቸርነቱ ነው እንጂ ሁለተኛ ልደት በሚሆን ጥምቀት በመንፈስ ቅዱስም በሚሰጥ መታደስ አዳነን ብሎ የላከለት መልእክት በዚህ ዕለት በዋናነት ትኩረት ተሰጥቶት ይነበባል ማለት ነው። ምክንያቱም የዳንበትን ምስጢር ነው እየነገረን ያለ እና የዳንበት ምስጢር ደግሞ ሁለተኛ ልደት እንደሚባል ይህም የጌታችን ትምህርት ነው። ሁለተኛ ያልተወለደ የእግዚአብሔር መንግሥት ሊወርስ አይችልም ብሎ ጌታችን ያስተማረውን መሰረት አድርጎ ቅዱስ ጳውሎስ ሁለተኛ ልደት በሚሆን ጥምቀት በመንፈስ ቅዱስም በሚሰጥ መታደስ አዳነን ይልና ይኸውም መድኃኒታችን ኢየሱስ ክርስቶስ ስለካሰልን በለጋስነቱ በእኛ ላይ ያሳደረው በቸርነቱ እንጸድቅ ዘንድ የዘላለምንም ሕይወት እንወርስ ዘንድ ነው። ይህ እውነት ነው ብሎ ያስቀምጥልናል እና በዚህ ዕለት የሚነበብልን ነው። ጥምቀትን በጥምቀት ምክንያት የተሰጠውን የመንፈስ ቅዱስን ጸጋ እንደገና ደግሞ መታደስን በመንፈስ ቅዱስ ጸጋ መታደስን አብሮ ገልጾ ያስቀምጥልንና የዘላለምንም ሕይወት የምንወርስበት ይሄ ተግባር የተከናወነው በእርሱ ቸርነት ነው። እንደገና ደግሞ ይሄ የእርሱ ቸርነት ደግሞ መድኃኒታችን ኢየሱስ ክርስቶስ ስጋችንን ለብሶ ደግሞም ደሙን አፍሶ ስጋውን ቆርሶ ስለካሰልን መስዋዕት ቤዛ ስለሆነልን ከዚህ የተነሳ ነው ብሎ ይነግረናል። ከነ ምክንያቱ እንጂ እኛ ካሳ ስለከፈልን አይደለም። ለበደላችን የከፈልነው ካሳ የለም። እንክፈል ብንልም መክፈል የምንችለው ዋጋ የለንም። እርሱ ስለከፈለልን ነው ብሎ ይነግረናል። ይህ አንደኛው መልእክት ነው። በዚህ ቀን ከሚነበቡት ምንባባት ውስጥ የቅዱስ ጳውሎስ ለቲቶ የተላከ። ሁለተኛው ቅዱስ ዮሐንስ ወንጌላዊ የጻፈው መልእክቱ ምዕራፍ 5 አንደኛ፣ ሁለተኛ፣ ሶስተኛ ተብሎ የሚነበብ መልእክት አለው ቅዱስ ዮሐንስ። አንደኛ መልእክቱ የሚባለው ነው ቀዳሚ የሚባለው አንደኛ መልእክቱ የዮሐንስ ምዕራፍ አምስት ምዕራፍ ነው ያሉት እና ከቁጥር 5 ጀምሮ ያለው ክፍል በዚህ ዕለት ይነበባል። በዚህ ዕለት ያለው ምንባብ የሚያስረዳን አሁንም የጥምቀትን ምስጢር ነው። የጥምቀትን ምስጢር ከሃይማኖት ጋራ ከእምነት ጋራ በማያያዝ ዓለምን ድል የምንነሳበት ምስጢር እንደሆነ በሚገባ ይነግረናል። ዓለምን ድል የሚነሳው ማን ነው? እምነታችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን ድል የሚነሳው ማን ነው? በውሃና በደም በመንፈስም እንደመጣ እርሱም ኢየሱስ ክርስቶስ በውሃ በደም በመንፈስም እንጂ በውሃ ብቻ እንዳልሆነ እንነግራችኋለን ይልና በውሃ በደም በመንፈስ የሚለውን ቃል በመተርጉማን አባቶቻችን ሲተነተን ሲገለጽ በውሃ እያጠበ በደሙ እያነጻ በመንፈስ ቅዱስ እያከበረ እኛን ለዘላለማዊ መንግስቱ ለሰማያዊ ርስቱ እንዳዘጋጀን የሚገልጽ ምስክርነት ነው። እዚህ ላይ የጻፈው ያጠበን በውሃ ነው። ያጸዳን ያነጻን በደሙ ነው። ያከበረን የቀባን በመንፈስ ቅዱስ ነው። ይህንን ምስጢር ለመግለጽ በውሃ በደም በመንፈስ ብሏል። በሁለተኛ መልኩ ደግሞ ሰው ሆኖ መጸነስ፣ ጽንስ ሲሆን ሰው በውሃ ደረጃ ነው አካሉ የሚጀመረው። ከዚያ ደግሞ በደም ከዛ እያደገ ይሄዳል። ስጋና ቁርበት፣ ደምና አጥንት፣ ጅማትና አጥንት ጠቅላላ ሰውነት የሚባለው አካል የሚይዘውን ሰውነት አካል በሙሉ ይይዛልና በደም ብሎ ይለዋል። በመንፈስ ደግሞ ነፍስንም ጭምር ነስቶ በሙሉ ተዋህዶ ስጋችንና ነፍሳችንን ተዋህዶ በዚህ መልክ በተዋህዶ እንዳከበረን ሁላችን እንድናውቅ ይሄ ሃይማኖት እኛ የምንድንበት ሃይማኖት እንደሆነ ይገልጻል። እና በሰማይም የሚመሰክሩ ሶስት ናቸው፣ ሶስቱም አንድ ናቸው ይልና ምስጢረ ሥላሴንም በዚያው አያይዞ ይነግረናል። እና በዚህ ውስጥ በውሃ በደም ያለው በዕለተ ዓርብ ከቀኝ ጎኑ ባፈለቀልን ውሃ ተጠምቀን ባፈሰሰልን ባመነጨልን ደሙ ደግሞ ታትመን ከብረን በመንፈስ ቅዱስ ጸጋ ከብረን ሰማያዊ ርስትን ዘላለማዊ መንግስትን የምንወርስ መሆናችንን በሚገባ መልእክቱን ያስቀምጣል ማለት ነው። የሐዋርያት ሥራ በዚህ ዕለት የሚነበበው ምዕራፍ 10 ከቁጥር 34 እስከ 39 ያለው ክፍል ነው። በዚህ በኩል ያለው ክፍል ቅዱስ ጴጥሮስ በቆርኔሌዎስ ቤት ተገኝቶ ያስተማረውን ትምህርት የሰበከውን ስብከት የሚያሳይ ነው እና በዚህ ክፍል እንደተጻፈልን ወከሰተ አፉሁ ጴጥሮስ፣ ቅዱስ ጴጥሮስም ትምህርቱን ጀመረ። አሁን ንግግር ጀመረ ሲባል ወከሰተ አፉ እያለ ይናገራል መጽሐፍና ንግግር ጀመረ ማለት ማስተማር ጀመረ። እንዲህ ብሎ እግዚአብሔር ለሰው ፊት እንደማያዳላ በእውነት አየሁ፣ ነገር ግን በሕዝብ ሁሉ ዘንድ እርሱን የሚፈራና እውነትን የሚያደርግ በእርሱ ዘንድ የተወደደ ነው ብሎ ይናገራል። እግዚአብሔርን የሚፈራ እውነትን የሚወድ እውነትንም የሚያደርግ ሰው በእግዚአብሔር ዘንድ ዋጋው ምን ያህል ውድ እንደሆነ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ይመሰክራል። ቆርኔሌዎስ ደግሞ ለዚህ አንድ ማሳያ ነው። ቆርኔሌዎስ እግዚአብሔርን የሚፈራ ነው። ከነ ቤተሰቡ ደግሞ እግዚአብሔርን የሚያመልክ ነው። በጾም ሰዓት ይጾማል፣ በጸሎት ሰዓት ይጸልያል፣ በስግደት ሰዓት ይሰግዳል፣ ምጽዋት ይሰጣል። በዚህ ቸርነቱና ትሩፋቱ በእግዚአብሔር ዘንድ የተወደደ ሰው እንደነበረ ከአሕዛብም ቢገኝ እስራኤላዊም ባይሆን ብቻ እግዚአብሔር የሚፈልገውን እውነት ስለያዘ በዚህ ምክንያት በፈጣሪው ዘንድ የተወደደ እንደሆነ ቅዱስ ጴጥሮስ መስክሮለታል። እና ትምህርት ሲጀምርም በቆርኔሌዎስ ቤተሰብ መንፈስ ቅዱስ ወረደ። ለእኛ እንደወረደልን በእነሱም ላይ ወረደላቸው። ከዚህ በኋላ እኔ መንፈስ ቅዱስ እንዳያድርባቸው እንዳይጠመቁ ጥምቀትን እከለክል ዘንድ እኔ ማን ነኝ ይላል። ምክንያቱም የእግዚአብሔርን ቸርነት በተግባር አይቷል። እውነትን የሚወድ ሰው፣ እግዚአብሔርን የሚፈራ ሰው በእግዚአብሔር ዘንድ ፈጽሞ እንደማይጣል፣ መጨረሻው እንደሚያምር፣ የምሕረት ባለቤት እንደሚሆን፣ የመንግሥተ ሰማያት ወራሽ፣ የእግዚአብሔር የስሙ ቀዳሽ እንደሚሆን የመሰከረበት ምስክርነት በዚህ ዕለት ይነገራል፣ ይነበባል። ቀጥሎ የተቀመጠው ዕለቱን የሚመለከተው ክፍል ከዚህ ጋር ተያይዞ ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ።
ስለ ናዝሬቱ ስለ ኢየሱስ ክርስቶስ እግዚአብሔር በኃይልም በመንፈስም እንደቀባው እያለ ይናገራል። እየዞረ ይልና በመንፈስ ቅዱስ በኃይልም እንደቀባው እየዞረ መልካም እንዳደረገ ሰይጣን ያሰራቸውንም እንደፈወሰ ታውቃላችሁ። እግዚአብሔር ከእርሱ ጋር ነበርና ማለት መለኮታዊ አካል ከሰውነት ጋር ተዋህዷልና ፍጹም ተዋህዶ በስጋ አካል የተገለጸው መለኮት ነውና ይህንን ለመግለጽ ነው ቅዱስ ጴጥሮስ እያስተማረ ያለውና በተዋህዶ የተገለጸውን የእግዚአብሔርነቱን ምስጢር እንደገና ደግሞ የትስብእቱን ምስጢር በዚህ መልክ ያስረዳበትን ከዮሐንስ መጥምቅ ጋር አያይዞ የገለጸውን ለማያያዝ ትምህርቱ የተሰናሰለ ስለሆነ ምንባባቱ የተበጣጠሱ አይደሉም። ሀሳባቸው ፍሰቱን የጠበቀ ሀሳብ ነው መልእክታቸው። ምክንያቱም ሁሉም እየጻፉ ያሉት ሐዋርያት በመንፈስ ቅዱስ እየተመሩ ነው። መንፈስ ቅዱስ አንድ ነው እና ምስጢሩን ለተለያዩ ወዳጆቹ ሲገልጽ ፍሰቱን የጠበቀ ምስጢር በንባብ በንግግር እንኳ የተለየ ቢመስል በምስጢር ሁሉም አንድ ሆነው መልእክቱን ያስተላልፋሉ ማለት ነው። ይህም የጥምቀትን ትምህርት ነው የሚነግረን፣ የዮሐንስን ጥምቀት ማለት ነው። ከዚያ ጋር ተያይዞ ምስባክ ይቀርባል። ከምስባክ ሶስት ስንኝ ተመርጦ ከወንጌሉ ጋር የሚሄድ ከነዚህ ምንባባት ጋር የሚስማማ በምስጢር ተመርጦ ይቀርባል። መዝሙር 76 ላይ ያለ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ የሚለው ምስባክ ይቀርባል። ዲያቆኑ በዜማ ያሰማንና ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ርእዩ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
መልካም፣ እንግዲህ እንደሰማችሁት ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ፣ አቤቱ ውሆች አዩህ አይተውህም ፈሩ። ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ፣ የውሆች ጥልቆችም ደነገጡ ድምፃቸውም ተሰማ ይለናል ሊቁ። ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ፣ እሳቱ ነዱ ነድ የሚለው መለኮትን ነው። የመለኮቱ ነበልባል ውሃውን ሲከበው ውሃው ደግሞ የሚሄድበት ጨነቀው። 40 ክንድ ድረስ ወደኋላ ሸሽቷል። ዳዊት በሌላ መዝሙሩ መዝሙር 117 ላይ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸችም፣ ዮርዳኖስም ወደኋላው ተመለሰ ብሎ ይዘምረው የነበረው ዝማሬ የተፈጸመው በዚህ ዕለት ነው። መጀመሪያ በኢያሱ ጊዜ የቃል ኪዳኑን ታቦት ይዘው ካህናቱ ወደ ባህሩ ሲገቡ ባህሩ ለሁለት ተከፍሎ ሕዝበ እስራኤል ተሻግረውበታል። ሁለተኛው ኢያሱ ምሳሌው በሆነው በመድኃኒታችን በኢየሱስ ክርስቶስ የጥምቀት ቀን ይሄ የዮርዳኖስ ውሃ ወደ ኋላው ተመልሷል።
እና ከዚያ በኋላ ግን በእግዚአብሔር ትእዛዝ መልሶ እንዲጠመቅበት ሆኗል፣ ተረጋግቷል ማለት ነው። ዳዊት በመዝሙሩ ይህን ብቻ አይደለም፣ አድባር አንፈራጹ ከመ ሐራጊት ወአውግርኒ ከመ መሐስአ አባግዕ፣ ተራሮች እንደ ጊደር እንደገና ደግሞ ኮረብቶችም እንደዚሁ ዘለሉ፣ በደስታ ዘለሉ ብሏል። ተራሮች ኮረብቶች የሚላቸው በነፍስ ልዕልና ያላቸው ቅዱሳን በአንድ በኩል እነሱ ስለ ልዕልናቸው ተራሮች ተብለዋል፣ ኮረብቶችም ተብለዋል። በየደረጃቸው ይህንን ምስጢር የተረዱ ነቢያት እንደዚሁም ቅዱሳን የሚመለከት ትንቢት ነው በዚያ እየገለጸ ያለ። በተአምራት ደግሞ በትክክል ሆኗል የሆነው ነገር ነው እና በዚህ ቀን የተደረገውን ተአምራት በዚህ ዳዊት በመዝሙሩ በተለያየ ዝማሬው ገልጾታል። ከዚህ ጋር ተያይዞ የሚቀርብልን የሉቃስ ወንጌል በዚህኛው ሰዓት የሚነበበው የሉቃስ ወንጌል ምዕራፍ 3 ከቁጥር 21 ጀምሮ ያለው ክፍል ነው። በዚህ ክፍል የሚነበብልን የጌታችን የኢየሱስ ክርስቶስን መጠመቅ ነው። ሕዝቡ ሁሉ ከተጠመቁ በኋላ ጌታችን ኢየሱስ ክርስቶስም ተጠመቀ ይለናል። በዚያ ቦታ ብዙ ሰዎች ተሰብስበው ሲጠመቁ ነበረ። ተራውን ጠብቆ አምላክ ነኝና እኔ ልቅደም ሳይል ሁሉም ከተጠመቁ በኋላ ጌታችን ደግሞ ቀርቦ ተጠመቀ። ሌሎቹ እየተናዘዙ በደላቸውን ኃጢአታቸውን እየተናገሩ ይጠመቁ ነበር። እርሱ ግን ኃጢአት የለበትምና ተናዘዘ የተባለለት ነገር የለም። የሚናዘዘው ኃጢአት የለበትምና ንጹሕ ባህሪ ነውና ከኃጢአት በቀር ነው ሰው የሆነው እና ፍጹም ሰው ሲሆን ኃጢአትን ግን ለባህሪው ስለማይስማማ አላደረገም። በአንደበቱ ሐሰት አልተገኘበትም። በስራውም ክፋት የሚባል ነገር እንኳን ይሙት በቃ የሚፈረድበት ዓይንህ ይፍሰስ የሚባልበት አንዳች ነገር አልተገኘበትም እና ስለዚህ ኃጢአታቸውን ሌሎቹ እየተናዘዙ ሲጠመቁ እርሱ ግን ወረፋውን ተራውን ጠብቆ በሰዓቱ ከሁሉ በኋላ ተጠመቀ። አንደኛው ምስጢር ኦሪትና ወንጌል ተቀላቅለው ነው የተሰሩ። የኦሪት ስርዓት የጥምቀቱ ስርዓት የኦሪት፣ የኦሪቱ የመስዋዕቱ ስርዓት አንድ ላይ ተቀላቅሎ ተሰርቷል። ስለዚህ አብሮ ተቀላቅሎ ይቀጥል እንዳይባል ተለይቶ እንደተሰራ ለማሳየት አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ ስለ ትህትና ነው። እኔ ልቅደም እኔ ልቅደም አይባልም። በትህትና ሆኖ ወደ ጥምቀትም ወደ ቁርባንም መቅረብ እንደሚገባ ለማሳየት ነው። በመቅደም በመከተል ሳይሆን በዋናነት በትህትና ሆኖም በመቅረብ ጸጋ እግዚአብሔር እንደሚሰጥ ለማሳየት አርአያ ለመሆን ስርዓት ለመስራት ሕዝቡ ሁሉ ከተጠመቁ በኋላ እሱ ተጠመቀ ይለናል። ከተጠመቀ በኋላ ሰማይ ተከፈተ። አሁን በሰማይ መከፈት መዘጋት ኖሮበት አይደለም። ምስጢር ተገለጠ ለማለት መጽሐፍ ቅዱስ ሰማይ ተገለጠ ብሎ ይናገራል። ይሄ የመጽሐፍ ቅዱስ ቋንቋ ነው። የተዘጋ ቤት ሲከፈት በውስጥ ታይቶ የማይታወቅ በውስጥ የነበረ ቤት ዕቃ፣ ቁሳቁስ በጠቅላላ የተቀመጠው ሁሉ እንደሚታይ ያልተገለጠ ተሰውሮ የነበረ ምስጢረ ሥላሴ ደግሞ ሲገለጥ ያው በተመሳሳይ የአብ የወልድ የመንፈስ ቅዱስ ማንነት በትክክል ይታያልና ሰማይ ተከፈተ ብሎ ይናገራል። ከዛ ምን ሆነ ይለናል። መንፈስ ቅዱስ በርግብ አምሳል ወረደ፣ በራሱም ላይ ተቀመጠ። አንዱ አካል መንፈስ ቅዱስ በርግብ አምሳል ወረደ። አባቱ እግዚአብሔር አብ ደግሞ እነሆ የምወደው ለተዋህዶ የመረጥኩት ልጄ እርሱ ነው ብሎ ምስክርነት ሰጠ። አባትነቱን እና የወልድንም ልጅነት በሚገባ መሰከረ። ከዚያ አያይዞ ወሎቱ ስምዕዎ እርሱንም ስሙት የሚላችሁን ነገር ሁሉ ስሙት የሚል ደግሞ ትእዛዝ ተላለፈ። ዝንቱ ውእቱ ወልድየ የተዋህዶ ምስክርነት ነው። በእርሱ ላይ ያደረው የኔ ልጅ ነው አላለም። ነጥሎ ለያይቶ ከፋፍሎ አይደለም የተናገረው። በተዋህዶ አንድ አድርጎ እርሱ ይህ ልጄ ነው ብሎ ነው የነገረን። ይሄ የአብ ምስክርነት ነው። ወንጌላዊው ቅዱስ ዮሐንስ በመልእክቱ የሰውን ምስክርነት የምንቀበል ከሆነ የእግዚአብሔር ምስክርነት ከሱ ይልቅ ይበልጣል። እግዚአብሔር ስለ ልጁ የሰጠው ምስክርነት ይህ ነውና በተራራው ላይ እንዲህ ብሎ መስክሯል። ልጄ እርሱ ነው እርሱን ስሙት ብሏል እያለ በማስረጃነት ጠቅሶ ያስተምራል። ለተሰደዱት ክርስቲያኖች ማጽናኛ በጻፈበት ወቅት ማለት ነው። እና ስለዚህ ዝንቱ ውእቱ ወልድየ ዘአፈቅር የምወደው ልጄ ይህ ነው ብሎ አብ ምስክርነት ሰጥቷል። ስለዚህ እኛ ምስክራችን አብ ነው አንዱ፣ ሁለተኛው መንፈስ ቅዱስ ነው። ሌላው ራሱ ወልድ ስለ ራሱ ማንነት ምስክራችን ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስንማርም ስናስተምርም የሌላ የፍጡር ትምህርት ምስክር አድርገን ማስረጃ አድርገን አይደለም። የራሱ የፈጣሪያችንን ምስክርነት መሰረት አድርገን ማስረጃ አድርገን ነው ሥላሴ የምንለው፣ አብ ወልድ መንፈስ ቅዱስ የምንለው፣ ወላዲ ተወላዲ ሰራጺ አካል የምንለው። ይሄ ትምህርት በቀጥታ የራሱ የእግዚአብሔር ትምህርት ነው። ስለ እግዚአብሔር ማንነት ከእግዚአብሔር በላይ ሊያስረዳን፣ ሊነግረን፣ ሊያስተምረን የሚችል ማንም አካል የለም። ቅዱስ ጳውሎስ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ላይ ምዕራፍ 4 ማንም ሰው በውስጡ ያለውን ሐሳብ ከራሱ ነፍስ በቀር የሚያውቅለት የለም፣ ሌላ አያውቅለትም ወይ ካልተናገረው በቀር። እንደዚሁም ለእግዚአብሔር ያለውን ምስጢር ከመንፈስ ቅዱስ በቀር የሚያውቀው የለም። እኛ ግን የክርስቶስ ልብ በእኛ ውስጥ ስላለ፣ እርሱ ያስተማረን ትምህርት ማለት ነው፣ እርሱ የሰጠን እውቀት ስላለ እናውቀዋለን። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንደሆነ ይሄ ትምህርት ምስጢረ ሥላሴ ተብሎ በስፋት በትንታኔ በጥልቀት በሰንበት ትምህርት ቤት፣ በሰራተኛ ጉባኤ፣ በተለያዩ አጋጣሚዎች ይሰጣል እና በዚህኛው ቀን ደግሞ በሰፊው ይነገራል። ምክንያቱም የተገለጠበት ቀን ነውና። እና በርግብ አምሳል ለምን ተገለጠ? በዮርዳኖስ ለምን ተጠመቀ? ጥያቄዎች ይሆናሉ። በርግብ አምሳል የተገለጠበት ምክንያት ርግብ በኖህ ጊዜ የዘንባባ ዝንጣፊ የወይራ ቀንበጥ ይዛ ነትገ ማየ አይህ ሐጽ ማየ አይህ ስትል ወደ ኖህ የተላከችበትን መልእክት ይዛ ለብስራት ተመልሳለች። ቁራ በተላከበት በዚያው የወደቀውን ስጋ እየበላ ሲቀር ርግብ ግን መልእክቷን በሚገባ ተመልሳ ለኖህ አድርሳለች። የመንፈስ ቅዱስም ምሳሌ ናት፣ የሰላም ምሳሌ ናት። እና የኃጢአት ውሃ ደረቀ፣ ጎደለ። ከዚህ በኋላ ሰላም ተመሰረተ፣ ልጅነት ታደለ፣ የመንፈስ ቅዱስ ጸጋ ለሰው ልጆች ተሰጠ የሚል ብስራትን ለማብሰር ነው ይህን ያደረገው። መንፈስ ቅዱስ በርግብ አምሳል ወርዷል። በእሳት አምሳልና በነፋስ አምሳል ለሐዋርያት ጸጋውን ሲያድል ታይቷል። አሁን በዚህኛው ክፍል በዮርዳኖስ ጌታችን በሚጠመቅበት ጊዜ በርግብ አምሳል መንፈስ ቅዱስ መውረዱ አንደኛው ለምስክርነት ሲሆን፣ ሁለተኛው ደግሞ ስትጠመቁ እንደዚህ መንፈስ ቅዱስ ይወርድላችኋል። ስለዚህ ስትጠመቁ ከውሃና ከመንፈስ ቅዱስ ነው የምትወለዱት። ይህ ማለት በሚታየው ውሃ ምክንያት ከማይታየው መንፈስ ቅዱስ ትወለዳላችሁ፣ ዳግም ተወልዳችሁ የመንፈስ ቅዱስ ልጆች ትሆናላችሁ የሚለውን ትምህርት ለማስረዳት መንፈስ ቅዱስ በርግብ አምሳል ወርዷል። በዮርዳኖስ የተጠመቀበት ምክንያት ትንቢት ስለተነገረ አንደኛው ማለት ነው። ያው በቅዱስ ዳዊት ቅድም እንደተጠቀሰው የተነገረ ትንቢት ነበረ። በሁለተኛ ደረጃ ከትንቢቱ በተጨማሪ ደግሞ ይሄ ዮርዳኖስ ከላይ ምንጩ አንድ ነው፣ ዝቅ ብሎ ደግሞ ለሁለት ይከፈላል። ከዚያ ወረድ ብሎ ደግሞ አንድ ይሆናል። ጌታችን የተጠመቀበት ቦታ አንድ የሆነበት ቦታ ላይ ነው። ከላይ አንድ መሆኑ ይሄ የዮርዳኖስ ውሃ ሁሉም ሰው ከአንድ አዳም መገኘቱ፣ ዝቅ ሲል በሁለት መከፈሉ፣ ከዛ እየተለያየ መምጣቱ፣ ከዛ ወረድ ሲል ደግሞ አንድ መሆኑ በክርስቶስ ሁሉም ሰው አንድ መሆኑን ለማሳየት ነው። አንዱ ምክንያት ነው ይሄ። ሁለተኛው በውስጡ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ወንድ አገልጋዩ ባሪያው ነው። ሔዋን ደግሞ የዲያብሎስ ሴት አገልጋዩ ናት፣ ባሪያው ናት የሚል ጽሑፍ ጽፎ በእብነ ርኳም ይላሉ አባቶቻችን፣ በእብነ በረድ ብለን መረዳት እንችላለን። እኛ በምናውቀው በምንረዳው በዚያ ቀርጾ እነሱን አስፈቅዶ አስፈርሞ አንዱን በዮርዳኖስ ሌላውን በሲኦል ወርውሮት ነበረና ጌታችን በአምላክነቱ አቅልጦ በሰውነቱ ረግጦ አጥፍቶልናል። ወደምሰሰ መጽሐፈ ዕዳሆሙ ለአዳም ወለሔዋን ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈላቸው መልእክቱ፣ እንደዚሁም በተመሳሳይ ቅዱስ ኤፍሬምም በውዳሴ ማርያም ድርሰቱ የዕዳ ደብዳቤያችንን ደመሰሰልን እያሉ እንደነገሩን ማለት ነው። በዚህ መልክ ተጽፎ የነበረ ጨለማ አጽንቶ የጨለማ መጋረጃ ጋርዶ ሲያሰቃያቸው ተገደው የፈረሙት ስለነበረ ያንን በሰውነቱ ረግጦ በአምላክነቱ አቅልጦ ለማጥፋት በዛ በዮርዳኖስ ተጠምቆልናል። በውስጡ እንግዲህ በዋናነት ለቀድሶተ ማያት ውሃዎችን ለመቀደስ እኛ የምንጠመቅባቸው ውሃዎች አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስ እንዲሆኑ ለማድረግ ነው። አንድነት ሶስትነትም ለመግለጽ ነው። ከዛ ውጭ እሱ ጸጋ የሚቀበል ነው እንዳንለው በጥምቀቱ ጸጋ የሚቀበል አይደለም። እርሱ ጸጋው የጸጋ ጸጋን የሚያድል ነውና የባህሪ አምላክ ነውና እና በዚህ የተጠመቀበትን ለማሰብ እነዚህ ምንባባት በዕለቱ ይቀርባሉ። ሌሊት ነው ሰዓቱ። ሁላችንም ተገኝተን በረከቱን ለማግኘት እንድንረባረብ በቻልነው አቅም በቤተ ክርስቲያን ያው ወንዝ ወርደው ታቦታቱ አጎበር ጥለው ድንኳን ተክለው አባቶቻችን በዚያ ታቦታትን ይዘው እግዚአብሔርን ሲያመሰግኑ ያድራሉ። እኛም በዚህ በረከት ተካፋይ እንድንሆን ጌታችን ከገሊላ ተነስቶ ዮርዳኖስ ሂዶ እንዳደረ ለማመልከት ታቦታቱ ከመንበረ ክብራቸው ተነስተው ወንዝ ወርደው ያድራሉ። እኛም ከቤታችን ተነስተን ታቦታቱን ተከትለን ታቦታቱ ባደሩበት ጌታችን ባለበት እንድናድር ቤተክርስቲያን መልእክቷን ታስተላልፋለች። ይህን አድርገን እንድንጠቀም ፈጣሪያችን ቅዱስ እግዚአብሔር ይርዳን። ለዕለቱ ደርሰን ፈጣሪያችን አመስግነን የሚሰጠውን ጸጋ ክብር እንድንወርስ የእርሱ የአምላካችን መልካም ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወረድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ